ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁልን? እንኳን ለአሪ ብሔር ዘመን መለወጫ ዲሽታ ጊና በዓል በሰላም አደረሳችሁ ማለት እንወዳለን። ዲሽታ ጊና በዓል እንግዲህ ከዚህ ቀደም በአሪ ዞን ላይ ወይም ጅንካ ከተማ ላይ ነበር በድምቀት ሲከበር የነበረው። ዘንድሮ ለሶስተኛ ጊዜ እዚህ አዲስ አበባ ከተማ ብሔራዊ ቲያትር ተገኝተው የብሔሩ ተወላጆች በድምቀት እያከበሩ ነው የሚገኙት። ከተለያዩ የሀገራችን ክፍሎች የመጡ እንግዶች አሉ። እዚሁም ደግሞ አዲስ አበባ ከተማ ላይ የሚገኙ የብሔሩ ተወላጆች እንዲሁ ተቀላቅለው በዓሉን በድምቀት እያከበሩ ነው የሚገኙት። ዲሽታ ጊና እንግዲህ የእህል መድረስ፣ ቡቃያው ማፍራቱ፣ ስራ ስሩ፣ አትክልቱ ሁሉ መድረሱን ተከትሎ እንብላ፣ እንጠጣ፣ እንቅመስ፣ አዲሱን ምግብ አዲሱን የዘንድሮ እህል ደርሶልናልና እንኳን ደስ አላችሁ፣ ለዚህ ያበቃን ፈጣሪ ደግሞ ይመስገን ተብሎ ከወዳጅ ዘመድ ጋር በድምቀት የሚከበር ትልቅ በዓል ነው። ስለዚህ ይሄ በዓል በምን አይነት መልኩ ነው የሚከበረው፣ ስርዓቱ ምንድን ነው የሚለውን በተወሰነ መጠን ወደ እናንተ እያደረስን ቆይታ እናደርጋለን። ፍቅርተ ጌታቸው ነኝ፣ አብራችሁን ቆዩ። የአሪ ብሔረሰብ ዘመን መለወጫ ዲሽታ ጊና በዓል እዚህ ብሔራዊ ቲያትር እየተከበረ ነው የሚገኘው። ዲሽታ ጊና በራሱ ዲሽታ ማለት የእህል መድረስ ነው። ጊና ደግሞ መቅመስ ነው። ስለዚህ ከእህል መድረስ ጋር ተያይዞ የሚከበር ትልቅ በዓል ነው። ይህንን አስመልክቶ እንግዲህ የደረሱ እህሎች፣ አዝዕርት፣ አትክልት እያንዳንዳቸው ተሰብስበው የሚባረኩበትና ከወዳጅ ዘመድ ጋር እንዲህ በመሰለ መልኩ ቀርቦ የሚቀመስበት በዓል ነው አዲስ ዓመት ዲሽታ ጊና። ስለዚህ አሁን ይህንን ምግብ በተመለከተ ደግሞ እያወራን ከአርቲስት ዙፋን አወቀ ጋር አጭር ቆይታ እናደርጋለን። ዙፋን፣
እንኳን በሰላም ቆየሽ።
እስቲ እኔ በጭፈራሽ ነው በደንብ ማቅሽ። ዲሽታ ጊና።
ዲሽታ ጊነ አሪተ ዲሽታ ጊነ ጅንከ ዲሽታ ጊነ አሪተረ ዲሽታ ጊነ ዞን ኢንተርዲሽ እያለ ይቀጥላል።
በጣም በጣም አንድ ወይ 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 የሚባለው ለምንድን ነው?
አሙቅልኝ።
አሙቅልኝ።
አሙቅልኝ፣ ጩሁልኝ። በቃ
እንኳን ደህና መጣችሁ ማለት ነው።
ደስታ፣ የደስታ መገለጫ ው ይላል።
ሰው
አሁን እኔ stage ላይ ወጥቼ ው ው ስል ምንድን ነው የሚጮህ ስል ባህል ነው የኛ፣ በቃ የደስታ መገለጫ የመግቢያ ርዕስ ው እያልኩ ነው የሚቀርበው።
እሺ ዙፋን፣ ያው አሪን ወክለሽ ደግሞ እዚህ ብሔራዊ ቲያትር ባህልና ሙዚቃ እያሳየሽ በጣም ተወዳጅነትን ያተረፍሽ ድንቅ አርቲስት ነሽ። ስላገኘሁሽ በጣም ደስ ብሎኛል።
እኔም ደስ ብሎኛል።
ያው እንደ ባህል አምባሳደርነትሽ ደግሞ ያው ምግቡንም ዛሬ ታስተዋውቂናለሽ። ከዚህ እንጀምር አይደል?
በጣም ደስ ብሎኛል። ውድ ተመልካቾቻችን፣ ወደ አንቺም ወደዚህ ለሚታቀርቢ እህቴ፣ የሀገር ባህል አባቶቻችን
ይባርከው
ይባርካሉ። ግን የሚባለው እንደ መባረክ እንደ መጸለይ መጀመሪያ ላይ ይባርካሉ። እሸቱ ይደርሳል። ሁሉ ነገር ታኅሳስ 1 የመጀመሪያዋ ቀን ስለሆነች አርፍተ ሎንጋይ በምትባልበት ቀን ላይ የመጀመሪያዋ ቀን ላይ ቀምሰው ይሰጣሉ። ሙሉ ከላይ እስከታች ያሉት መብላት ይጀምራሉ ማለት ነው።
ጉዱሜዎች ጥሩ ነው። ስለዚህ ይሄ ምግብ ነው የሚቀርበው ዛሬ ደግሞ ያው አዲስ አበባ ላይ ይሄንን በመሰለ መልኩ ቀርቧል።
ይሄ ሞሳ ይባላል። ይህ ሞሳ ይባላል። አንዲት እናት ወይም አንቺ ካረገሽ ከወለድሽ ይህንን ሞሳ ቡርቡር የምትባል ለመጀመሪያ ጊዜ ተሰርቶ ይሰጥልሻል። ይህንን ከበላሽ የሆድ ህመም የለ፣ ጭንቀት የለ፣ የሆድ መክበድ የለ። ሁሉም ጀነራል የሚበላበት ሞሳ የሚባለው ምግብ ይሄ ማለት ነው።
ከምንድን ነው የሚሰራው?
ይሄ ከእንሰት ይሰራል። የእንሰት ቂጡ ሞሳም ይሰራል፣ ለብቻው ይሄ ይሰራል። ይሄ ለብቻው ሲሰራ ከዚህኛው ጋር ይበላል። ይሄ ሞሳ ላላ አለ፣ ላላ ይሄ ላላ አለ። ይሄ አደንጓሬ ማለት ነው።
አደንጓሬ ማለት ነው።
በጣም ነው የምትጥመው። ይኸው ቀምሰሽ ቢታያት ባህላችን ነው።
ማጉረስም ባህል ነው አይደለ?
ካጎረስኩ በኋላ እቺ ምናምንቷ እንዳትነካ እንጂ እንደዚች ነው የምትጠረገው። ከዛ ደግሞ ይሄ ይሰራል። ይሄ ተሰርቶ በምን ይበላል? በዚች በጎመን፣ በዚህ በጎመን ነው የሚበላው። ከዚህኛው ይሄ የእንሰት ስሩ ነው። የእንሰት ስሩ ነው። ከዚች ከጎመኗ ከቦለቄዋ ጋር አምቾ አቅሚ ወይም አምቾ ይባላል ማለት ነው።
አምቾ የሚባለው።
ከሁሉም ቀምሰሽ ነው የሚታዩ። እንግዲህ ግድ ነው። Wow፣ በጣም Yes፣ አሪ ብሔረሰብ ላይ ትልቁ ምግብ ይሄ ነው።
ልዩ ነው የምር። ቆጮ።
ዋሺ ኦንተር ኢንስጋብሽደ ይባላል። አክሚ ኦንተር ኢንስጋብሽደ።
ኢንስጋብሽነ።
በቃ የሚገርማችሁ ነገር ይሄ ከየት ነው የሚመጣው? ከዚች
ከአምቾ ማለት ነው።
ከአምቾ የሚዘጋጅ ነው። ተፍቆ ተስተካክሎ ይዘጋጃል። አሁን ጾም ስለሆነ ህብረተሰቡ ጋር አንድ ላይ ለማስተዋወቅ ብለን ይኸው ስጋ አልተሰራም፣ በስጋ ነው የሚበላው። በጎመንም ይበላል። ሁለተኛ ደረጃው ነው ጎመን። ዋናው በቆጮ ዋሽከ ዋከ ይባላል። ዋሽከ ዋከ ከተባለ ዋሽከ ዋከ ይባላል።
ዋሽከ ዋከ።
ያንን የሚንበላ ነው ማለት ነው።
ጥሩ።
ይሄ ደግሞ አሃ አስን ይባላል።
አሃ አስኔ።
በጣም ቶሎ የምትደርስ ለብ ለብ ልክ ፍርፍር አይደል? እንዴት ነው ቶሎ ትዘሪያለሽ?
የከተማ እንቁላል ማለት ነው።
እግዚአብሔር ይስጥሽ። እኔ አፈር ልብላልሽ የኔ ማር፣ አፈሩን በልታ ለምታስበላ ሀገር። አሁንም አፈሩ ነገሩ የለም እናቴ እዚህ አዲስ አበባ እና ይሄ አሃ አስን ይባላል።
አስኔ።
አሃ አስኑ ከተሰራ በኋላ በዚህ በጎመን ይባላል ይበላል።
ምንድን ነው
ይሄ? ጎመን።
ይሄኛው?
ይሄ አሃ አስን።
በአማርኛ እንጨት ቦዬ።
እንጨት ቦዬ። እንጨት ቦዬ ወይም አሃ አስን ይባላል። ቶሎ የምትደርስ ናት። እቺ ደግሞ ምንድናት? አስኒ፣ አስኒ ትባላለች።
ቦዬ።
ይሄ አስኒ ቦዬ ሌላ ነው። አስኒ ብቻው ነው ስሙ፣ አስኒ አስኒ ይባላል።
አስኒ።
ይሄ ደግሞ ቦዬዋ እችቱና ቦዬ እቺ ናት። ኦዲ።
ኦዲ።
ኦዲ በጣም ነው የምትጣፍጠው።
ስራ ስር ነው።
ይሄ ማለት ሻኛ በይ ያለ ውሃ አይወርድም። ጎሮሮሽን ሁሉ ሊያንቅ ይችላል። ሻኛ በይ። ይሄ ደግሞ በቃ በጣም ዱቄት ነው።
ዱቄት ነው የሚሆነው ሲበላ።
ይሄ ደግሞ ጋብዣ ይባላል። ጋብዣ ተብሎ የሚጠራ ነው። በአሪ ብሔረሰብ ረሃብ የለም። በአሪ ዞን ላይ ብትመጡ ረሃብ የሚባል የለም።
እውነት ነው።
ረሃብ የሌለው ለምንድን ነው? ዝናብም እንደ ልኩ ነው፣ ፀሐዩም እንደ ልኩ ነው። ጥላ ነው፣ እርጥብነት ቦታ አለው። ይሄ ድንች ይባላል።
ስኳር ድንች።
ስኳር ድንች የኔ ማር፣ ይሄ ስኳር ድንች ይባላል።
መጣጥሻ። በጣም ነው የምወደው።
የዚች ደግሞ ጉድ ልንገርሽ።
መቅመስ ይቻላል አይደል?
የኔ ማር፣ የኔ ቆንጆ ቀላል እችኛዋ መቅመስ አለብሽ።
አቅምሽ። ስኳር ድንች በጣም የምወደው።
እየበላሽ ብትራመጂም ደስ ይለኛል።
እሺ።
እየቆነጠርሽ እየበላሽልኝ ወደዚህ ብትመጪ ደስ ይለኛል። ይሄ አሁን በጣም የሚጣፍጥ ምግብ ነው። ይሄው ይላጣል፣ ተልጦ ይላጣል። እችኛዋ ከላይ ላይ ስትላጥ እቺ ትቀራለች። ይኸው በጣም ነው የሚጣፍጠው። ይሄ ይላጣል፣ ለምግብነት ይቀርባል።
በጣም የገረመኝ ስራ ስር ይበዛዋል።
በጣም ረሃብ የለም ያልኩሽ፣ በቃ አፈር ውስጥ የገባ ነገር ስለሆነ አፈር ደግሞ ይይዛል። ለምን 2 አመት 3 አመት አይሆንም?
በጣም ልክ ነሽ።
ከአፈር ላይ የወጣ አይደል ደርቆ የሚበሰብሰው? ይሄ አይበሰብስም፣ አይበላሽም። እነዚህ ደግሞ የሚበላው ይችኛዋ አሁን ለምሳሌ ጋብዣ ይባላል። ጋብዣ በምን ይበላል? ይሄ ከቅቤ የሚዘጋጅ ማለት ነው።
ዳጣ ማለት ነው።
ይኸው ዳጣ ይሄ ቅቤ ነው፣ ከቅቤ ይዘጋጃል። ይሄ ደግሞ ወቻ ይባላል።
የበቆሎ ምግብ መሰለኝ።
በቆሎ በአጠቃላይ ልንገርላችሁ፣ ስሙ በቆሎ ነው። ይሄ ስሙ በቆሎ ነው። ከበቆሎ ውስጥ ወቻ ይሰራል። ከበቆሎ ውስጥ ንፍሮ ይሰራል። ከበቆሎ ውስጥ ጉሽ ይሰራል። ከበቆሎ ውስጥ ጭብጦ ይሰራል። ከበቆሎ ውስጥ እሽክርክር ይሰራል።
ገንፎ፣ ቂጣ።
በቆሎ፣ ቂጣ፣ ገንፎ፣ ኩፍታ። በቆሎ ማለት በደቡብ ኦሞ ውስጥ ሳይሆን በአሪ ብሔረሰብ ውስጥ አልፎ የአሪ ዞን ውስጥ በሰፊው የምናስተናግድባት ይሄ ማለት ነው። በቆሎ እንጀራ ይጋገርበታል።
በተለያየ መልክ መልኩን እየቀያየረ ይመጣል።
መልኩን ይቀያይራል። እናተ ዞር አላልም አልሸሸም። ልክ እንደው እንደዚች እያለ እየተገለባበጠ መልኩን ይቀይራል፣ ለምግብነት ይቀርባል ማለት ነው። ቤቶች ላለ እንግዳ፣ ቤት ለእንግዳ ከተባለ ምንም እንኳን ቤት ውስጥ ቢጠፋ አፈር ልብላል የኔ እናት፣ አበቶ ሳሮ ዳአይቶ ፈጨያን ኢተኔ
አቤቶ ነው የሚባለው አይደለ? ዳይቶ። አቤቶ።
እኔ አፈር ልብላ ብልኝ ብላ ነው የሚታበላው።
አዎ።
እና ይሄንን እንደ ቡና ቁርስ ታቀርባለች።
እንቁላል ቡና ቁርስ ነው።
ቡና ቁርስ እንደ ቆሎ እናቀርባለን።
ምን ያህል የበረከት አካባቢ እንደሆነ እኛ ቡና ቁርስ የምናውቀው እንግዲህ ቆሎ ነው።
በረከት አፈር ልብላልሽ። ይኸው ይሄውልሽ እህቴ እንግዳዬ፣ ቤቶች ላለ እንግዳ ይሄ ይቀርባል። ይሄ የባህሉን ነገር እንደ ምኑን ነግሬ ምኑን ልተው፣ እንደ ለ sample የመጣ ነው። ደግሞ ሌላውን ላሳይሽ። ኧረ በስመ አብ ወልድ፣ ስንቱን ልንገር፣ ስንቱን አውርቼ ስንቱን ልተው።
የጫካ ማር፣
የጫካ ማር ቀይዋ እናቴ ወተት የመሰለች ያለች እንጀራ ውድ የሆነችዋ ምግብ ይህንን ትመስላለች እላለሁ።
የንቦች እንጀራ።
በጣም አመሰግናለሁ።
ላጉርስሻ አንቺን።
በጣም በጣም ይጣፍጣል።
እኔም ብቻ ጎረሽን። እናቶች ምግብ ሲያዘጋጁ ወይ እንሰት ሲፍቁ፣ እርሻ ውስጥ ባሎቻቸውን ሲያግዙ የሚዘፍኑት የሚጨፍሩት ጭፈራ ይኖራል አይደለ? እሷን ሁለታችን እንጨፍርና እንጨርሳለን።
Asindaike irokona abikaide itokona dishtagina arinte dishtaginet aridaiko yelakona arfi longato yelakona arfi ወላኸ እየየ ያሪዮ ዞን ያደዳይ።
ተመልካቾቻችን፣ በድጋሚ እንኳን ለአሪ ብሔረሰብ ዘመን መለወጫ ዲሽታ ጊና በዓል በሰላም አደረሳችሁ ማለት እንወዳለን። የእህል መድረስን ተከትሎ የሚከበረው የአሪ ብሔረሰብ ዘመን መለወጫ በዓል እንግዲህ እነዚህን የተለያዩ የምግብ አይነቶችን ባህላዊ በሆነ መልኩ አቅርቦ ነው የሚከበረው። ስለዚህ በተወሰነ መልኩ ባህላዊ ምግቦችን ተመልክተናል። ሌሎችንም ጉዳዮች ደግሞ እናሳያችኋለን። አብራችሁን ቆዩ። የአሪ ብሔረሰብ ዘመን መለወጫ የሆነውን ዲሽታ ጊና በዓል እያከበርን ነው የምንገኘው ተመልካቾቻችን። አሁን ደግሞ ዲሽታ ጊና በሚለው ሙዚቃው የምታውቁት ታሪኩ ጋንጊሲ የበዓሉን መጠሪያ ይዞ እንግዲህ የአሪና አካባቢና ሕዝቦቹን በተለያዩ ባህሎች በሀገራችንና በዓለም አቀፍ ደረጃ ያስተዋወቀ ድምፃዊ ነው። ከሱ ጋር ትንሽ ቆይታ እናደርጋለን። ታሬ፣ እንኳን አደረሰ።
እንኳን አብሮ አደረሰን።
በአሪኛ ምንድን ነው የሚባለው?
ኡሳም ዣሼ።
ኡሳም ዛምሼ።
ኡሳም ዣሼ።
ዣሼ። የመጨረሻዋ ትበቃኛለች።
አዎ፣ ጎበዝ።
በዓል እንዴት ነው?
በዓል አሪፍ ነው፣ እግዚአብሔር ይመስገን።
አዎ፣ ከዚህ በፊት ያው እዛ አሪ ብቻ ነበር የሚከበረው። አሁን ደግሞ እዚህ አዲስ አበባ የተለያዩ የአሪ ብሔር ተወላጆችና ሌሎችን በተገኙበት እየተከበረ ነው የሚገኘው።
በጣም።
ዲሽታ ጊናን ባንተ ነው ያወቅነው እኛ አይደለ? በዓሉ የበዓል መጠሪያ መሆኑ ነው። ሙዚቃህን መጠሪያውን እንደዛ ልታደርግ የቻልክበት ምንድን ነው? ግጥሙን በደንብ አድርጎ ይሸከምልኛል፣ ይይዝልኛል ብለህ አስበህ ነው? ግጥሙ እውነትም ስለ አብሮነት፣ ስለ ፍቅር፣ ስለ ወንድማማችነት አለው። ዲሽታ ጊና እንደዚህ አይነት ነገር አለው፣ ሴቱን የያዘ ነው።
አዎ፣ ዲሽታ ጊና ያው በዓሉ ግጥሜ በበዓሉ ባህሪ የተመለከተ ነው። ግጥሙ የበዓሉ መልእክትና ባህሪው ሙሉ የገጠምኳቸው ግጥሞች ናቸው። ያው የሰው ልጅ አንድ እንደሆነ ነው የሚያወራው። ዲሽታ ጊና ለህዝብ መቅረብ አለበት ብዬ የጻፍኩት ጥሩ ስለሆነ ወጣ ብሎ ለህዝብ ማገልገል አለበት። ሰላም ለህዝብ መሆን አለበት። ሰላም እዛ ጋር አሪ ጋ ብቻ አይደለም፣ ዲሽታ ጊና እዛ ሀገሩ ላይ ብቻ አይደለም፣ መውጣት አለበት፣ መሰማት አለበት ብዬ አሰብኩኝ፣ ጻፍኩኝ፣ ሰራሁኝ። እግዚአብሔር ይመስገን፣ እግዚአብሔር አሳካ።
በዓሉን እንዴት ነው የምታከብሩት? እዛ ከልጅነት ጋር የተያያዘ ነገርን በደንብ ትውስታ ይኖርሃል እና እንዴት ነው የዲሽታ ጊና በዓል የሚከበረው በአሪ?
በአሪ ሲከበር እንዴት ነው የሚሆነው? ያው ይጠራራል። እከሌ ቤት ይከበራል ከተባለ ድሮ ይሰባሰባል ሰው። ድሮ በአባቶች ቤት፣ በአባቶች ግቢ፣ በአባቶች ደጅ ላይ እንዲህ በዛፍ ካለ ዛፉ ስር ጥላ ተደርጎ ጥላው ስር ሰው ተጠልሎ ይበላል፣ ይጠጣል፣ ይጫወታል። የተጣላውም እዛ ይታረቃል። እንደዛ ነበር። አሁን ያው ብሎ ብሎ ከጂንካ ወደ አዲስ አበባ፣ ከአዲስ አበባ ደግሞ ወዴት እንደሚሄድ ያው እግዚአብሔር ያውቃል። የራሱን ስራ ይሰራል።
ለቤተሰቦች፣ ለአካባቢ ማህበረሰብ እንኳን አደረሳችሁ መልእክት ማድረስ ትችላለህ?
ለሁሉም እንኳን ዲሽታ ጊና በዓል እንኳን በሰላም አደረሳችሁ። መልካም ዲሽታ ጊና ብያለሁ።
አሁን ደግሞ የአሪ ሕዝብ መልክ ከሆኑ ቆነጃጅት ጋር ቆይታ ላደርግ ነው። ሚስ ዲሽታ ጊና ተካሂዶ ነበርና አንደኛና ሁለተኛ የወጡ እንስቶች እዚህ ተገኝተዋል። ከነሱ ጋር አወራለሁ። ስማችሁን አስተዋውቁኝ እስቲ።
ስራው ድንቅ መለሰ ይባላለሁ። የ2017 ሚስ ዲሽታ ጊና ሁለተኛ አሸናፊ ነኝ።
ስራው ድንቅ፣ የእውነት ነው። ሁለተኛ ነው የወጣሽው።
አዎ።
ውድድር እንዴት ነበረ?
ውድድሩ በጣም አሪፍ ነበረ። በጣም ብዙ ለፍተናል። ጠዋት ከሰዓት ማታ training እየሰራን ነበር። ፈጣሪም አላሳፈረኝም፣ እንደምፈልገውም አድርጎኛል።
ሁለተኛም ስለወጣው ደግሞ በጣም ደስ ብሎኛል።
ቁንጅና ብቻ ነበር መስፈርቱ?
ቁንጅና አለ፣ ጥያቄና መልስ ውድድርም አለው።
ምን ምን አሳያችሁ? ባህላችሁን እንድታስታውቁ አልተደረጋችሁ መድረክ ላይ?
ተደርገናል። ስለ አሪ ማንነት፣ ስለ ቀለማቶቹ ትርጉም፣ እንዴት እንደተመሰረተ በጣም ብዙ ጥያቄ ተጠይቀን ነበረ። ከዛ በመካከል ያው የተወሰነውን በመመለስ ሁለተኛ ወጥቻለሁ።
እኔም ደግሞ ዛሬ ልጠይቅሻ፣ እስቲ አሪን ትንሽ አስተዋውቂ።
የአሪ ማህበረሰብ እንደሚታወቀው በፍቅርና በሰላም የሚታወቅ ነው። አብሮ መብላት፣ አብሮ መጠጣት፣ እንደውም ከአሪ ማህበረሰብ ከዲሽታ ጊና ባህል እሴቶች መተሳሰብ ማለት ፍቅር፣ ምስጋና፣ ውበትና ጽዳት የተለያዩ ይጠቀሳሉ። የአሪ ብሔረሰብ ብዙውን ጊዜ የሚታወቀው በሰላምና እንግዳ በመቀበል ነው። አሪዎች ደግሞ ለምለም ሀገሮች ነን። ለምለም ብዙ በጣም ብዙ የምናመርታቸው ምርቶች አሉ።
ፊታችሁ ላይ ሁለታችሁም ላይ መዋቢያ፣ የተለየ መዋቢያ አይቻለሁና ይሄ ነው ባህላዊ መዋቢያው ምንድን ነው?
ይሄ ባህላዊ መዋቢያ እዚህ ይባላል። በድሮ ጊዜ የሆነች ቅጠል ነበረች። ቅጠሏን ሲያስቀምጡ ሲልጡት ጥቁር ነገር ይወጣል። እኛ ደግሞ አሁን ላይ የምንጠቀመው ኩልን ነው። እዚህ ጋር ሁሉም የራሱ ትርጉም አለው። ኩልን በመጠቀም እንደዚህ ፊታችንን እናስውባለን። የአሪ ልጃገረዶች ወይንም ወጣት ሴቶች ራሳቸውን ለማሳመር እንዲህ አድርገው ይጠቀሙታል።
አንደኛ ስለወጣሽ በጣም ደስ ብሎኛል።
አመሰግናለሁ። እኔም ደስ ብሎኛል።
ዲሽታ ጊና በዓል እንግዲህ እያከበርን ነው የምንገኘውና የሴቶች ሚና ምንድን ነው በዓሉ ላይ? እንደ ሴትነታችሁ ወላጆቻችሁ አሉ፣ እህቶቻችሁ አሉ፣ ታላላቆቻችሁና ምንድን ነው የሚያደርጉት የበዓል ቀን? ጨዋታም ካለ ምግብ ማዘጋጀትም ካለ እንደዛ እንድትነግሪኝ።
ያው በተለይ ምግብ ነው የሚያዘጋጁት። ያው አዲስም አመት ስለሆነ የተለያየ ምግብ የመጀመሪያው የሚቀመሰው በዲሽታ ጊና ነው። ያ ሁሉ ነገር ቢሰራውም በዛ ቀን ነው። ወንዶችም በስራ ያግዛሉ፣ ብዙ ነገር ያደርጋሉ። ያው ሴትና ወንድ ሁሉም አንድ ላይ ነው የሚሰሩት በፍቅር ማለት ነው። እንደዛ ነው። ባህላዊ ጭፈራ የወንድም የሴትም አለ። ሁሉም በአንድ በኩል ነው የሚጨፍሩት። ያው የሚጨፍሩት ያው እንትን አለ፣ ስልት አለ። ያው ወንዶች እንደዚህ ሲያደርጉ ሴቶች እንዲህ እያደረጉ፣ አዎ፣ ሴት ልጅ እንዲህ አታደርግም።
መተጫጨት አለ፣ ትዳር ምናምን እዛ ጭፈራ ቦታ ላይ?
አይ። አይ፣ የለም።
የለም። ተይ። በጣም እናመሰግናለን። መልካም እድል ይሁንላችሁ። የመልካም የስራና የትምህርት ዘመን የውጤት ጊዜ እንዲሆንላችሁ እንመኛለን። እናመሰግናለን።
እኛም እናመሰግናለን።
የፍቅር ሀገር ሁሌ ሁኚልኝ ሰላም ውቧ ጂንካ አልኩሽ ፍቅር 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 ፍቅር።
የታህሳስ ወር የቡቃያው ጊዜ ወይም ደግሞ የእርሻው ጊዜ እስኪመጣ ድረስ እየተከበረ በፍቅር፣ በደስታ፣ በሙዚቃ፣ በመብላት፣ በመጠጣት የሚከበር ትልቅ በዓል ነው። ስለዚህ ይህንን አስመልክተን ደግሞ አንድ ጨዋታ ልናደርግ ነው። የዞኑ አስተዳዳሪ እዚህ ይገኛሉ። ራሳቸውን ያስተዋውቁኝና ጥቂት ጨዋታ እናደርጋለን። በቅድሚያ ግን እንኳን አደረሰዎት።
እንኳን አብሮ አደረሰን። ስሜ አብርሃም አታ ይባላለሁ። የአሪ ዞን ዋና አስተዳዳሪ ነኝ። እና እንዳልሽው ክረምቱ አልፎ የዝናብ፣ የወንዞች ሙላት እና ሌሎች ጊዜ አልፎ የተዘራው እህል ደርሶ የጥጋብ የሚሆንበት ጊዜ ነው። ይሄ ጊዜ ደግሞ በማህበረሰባችን በጣም ትልቅ ቦታ ይሰጣል። በጣም ክረምቱ ዝናብ አካባቢያችን በጣም ይበዛል፣ ረጅም ጊዜ ይወስዳል። ከዛ ጊዜ ውስጥ ብዙ ሰው አይሳካለትም። የተወሰነው ሰው ይሳካል፣ የተወሰነው ደግሞ ይቸገራል። ይሄ ደግሞ ያለ ነገር ነው። ይህንን ዘመን ስንሻገር ዘመኑን ዝም ብሎ እንደዚህ በዋዛ መሻገር ብቻ ሳይሆን ትላንትና የመጣንበትን መንገድ ቆም ብለን የምናስብበት፣ የጥሩ ጊዜ አብረን የምናሳልፍበት የታህሳስ 1 ወይም ሎንጋ ወላ የሚባልበት ጊዜ ይከበራል ቀኑ ማለት ነው። በጣም በደስታ ነው።
በእርግጥ በዓሉ ከህዳር አጋማሽ ጀምሮ የሚከበር ቢሆንም ታህሳስ 1 ልዩ ቀን ነው፣ መዝጊያው ነው የሚሆነው እና ከዛ በኋላም ይቀጥላል፣ እስከ 15፣ ታህሳስ 15 ድረስ ይቀጥላል። ግን በመሀል ላይ ያንን ቀን በጋራ ህዝቦች አደባባይ ላይ ወጥተው የሚያከብሩበት፣ አብሮ የሚደሰቱበት፣ አብሮ የሚዝናኑበት ጊዜ ነው እና በጣም ደስ የሚል ጊዜ ነው ብለን መውሰድ እንችላለን።
የተለያዩ ድንቅ የሆኑ ባህላዊ ክዋኔዎች እዛው በአካባቢ ማህበረሰብ ብቻ ታውቀው እንዳይቀሩ የመላው የኢትዮጵያ ሕዝብ እንዲያውቀው ወደ አዲስ አበባ እየመጡ እየተከበሩ ነው የሚገኘውና የአሪን ብሔረሰብ ዘመን መለወጫ በዚህ አይነት መልኩ ዘንድሮ ለሶስተኛ ጊዜ ነው አይደለ እያከበረ የሚገኘው። ስለዚህ እናንተም ስለመጣችሁ በጣም ደስ ብሎናል። እንኳን ደህና መጣችሁ ማለት እንወዳለን።
እንኳን ደህና ቆያችሁን። በጣም ደስ ብሎናል እኛም በመምጣታችን። ለመላው የኢትዮጵያ ሕዝቦች፣ ለደቡብ ኢትዮጵያ ክልል ማህበረሰቦች እና የአሪ ማህበረሰብ ጂንካ ከተማ ነዋሪዎች፣ በተለይ አዲስ አበባ ተቀብሎን እንደዚህ በጣም በአማረ መንገድ እንድናከብር ይህንን መስተንግዶ የሚያዘጋጁልን አካላትን እንኳን አደረሳችሁ፣ መልካም አዲስ ዓመት፣ መልካም ዲሽታ ጊና የሚል መልእክት ማስተላለፍ እፈልጋለሁ።
እሺ፣ እኛም እናመሰግናለን። እንኳን አደረሳችሁ ማለት እንወዳለን። ይኸው ምግቡም መጥቷል እዚህ። እስቲ እንቃመስ አይደለ? ዲሽታ ጊና።